ታዲያስ ታዲያስ እንዴት ናችሁ? ተመልሰን ተገናኘን። ካስታወሳችሁ ከሙታን ተነስተው ወደ ሕይወት የተቀላቀሉ ሰዎች ላይ የሚያጠነጥነውን Glitch ፊልምን ጀምረነው ነበረ። እናም እሱ ፊልም 300 like ኦችን ካገኘ ቀሪ ክፍሎቹን እንደምሰራላችሁ ቃል ገብቼ ነበር። እናም ቃል ቃል ነውና አሁን ላይ እሱ ቪዲዮ 400 like ኦች ላይ ደርሰዋል። ስለዚህም አሁን ፊልሙን የምንሰራበት ሰዓት ደርሷልና በተከታታይ ቀናት ላይ ፊልሙን ለመጨረስ አስቤያለሁ። እኔ ፊልሙን ስሰራው እንኳን በጣም እየተመቸኝ ያለ ፊልም ነው። ፊልሙን በማየታችሁ በፍጹም እንደማትጸጸቱ ባለሙሉ ተስፋ ነኝ። እንዲሁም ፊልሙ ዘና ፈታ ረሃ እንደሚያደርጋችሁ እርግጠኛ ነኝ። አሁን በትናንትናው ዕለት የዋጨታ ታይም የ100 ብር አሸናፊያችን ማን እንደሆነ በእድለኛ ማውጫው ላይ አንድ ላይ የምናወጣው ይሆናል። እንግዲህ ስንት comment ይኖረናል? አግኝ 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 123። እሺ፣ አሸናፊ የሚያደርገው 13 ቁጥር ነበር። ስለዚህ አንድ አሸናፊያችን ህያት ተ በሚለው account ሆናል። ስለዚህም የትናንትናው የዋጨታ ታይም የ100 ብር አሸናፊያችን ሀያት ተ በሚለው account ሆናል። ስለዚህም የዚህ account ባለቤት comment ላይ በመነጋገር ብሩን ተሸላሚ መሆን ትችላላችሁ። እናም ዛሬም የዋጨታ ታይም ፕሮግራማችን እንደተጠበቀ ነው። መልካም ቆይታ።
ክፍል 2 የሚጀምረው ቪክ ማርያም በመቃብር ውስጥ ካገኛት በኋላ ወደ መኪናው ሲወስዳት ነው። አና ልጇ እንደነበረች አወቀ። እናም እሱን እንድትረዳው ለማድረግም መረጃውን መጠቀም ይጀምራል። ማሪያ ቪክን ወደ ቀሪው ቡድኗ እንድትደርስ ከረዳት ለልጇ መነሳት ቃል ገብቶላታል። ቻርሊና ክሪስቲ በወጣቶች የተሞላ ፓርቲን ተቀላቅለዋል። ክሪስቲም በቻርሊ ላይ ለመፍጠን ትሞክራለች። ነገር ግን እሱ ምንም ስላልተቀበላት ሌላ ወደማታውቀው ሰው ትሄዳለች። ትንሽ ከወሩ በኋላም በአቅራቢያ ወደሚገኝ ሐይቅ ይሄዳሉ። በድንገት ግን ክሪስቲ የሆነ ሰው ሊያሰምጣት እየሞከረ እንደሆነ ይሰማታል። ለመውጣት ትሞክራለች፣ ነገር ግን ምንም አልተሳካላትም። ይህ በእንዲህ እንዳለ ቻርሊ አሁንም በሴት ልጆች እየተሽኮረመመ በድግሱ ላይ አለ። ጊዜው እየሄደ ስለሆነም ውይይቱን ያጨናንቀዋል። በድንገት ግን ክሪስቲ እንደጠፋች ስላወቀ ለሌሎች ለማሳወቅ ወደ ጎተራው ተመልሶ ሮጠ። በተመሳሳይ ጊዜ ጀምስና ኬት አብረው ጊዜ ካሳለፉና ካደሩ በኋላ ይመለሳሉ። ጀምስም ስለ ግንኙነታቸው ለሳራ ለመናገር ቃል ገብቷል። ከዛም ቻርሊ ይመጣና ስለ ክሪስቲ መጥፋት ይነግራቸዋል። ስለዚህም ጀምስ እሷን ለመፈለግ ይወጣል። በመጨረሻም ሐይቁ ጋር ደርሰው በሕይወት ያገኟታል። ክሪስቲም በዚህ ሐይቅ ውስጥ አንድ ሰው እንደገደላት ማስታወስ ጀመረች። ግለሰቡ ማን እንደሆነ ለማወቅም የጀምስን እርዳታ ትፈልጋለች። ትላንትና የሸሸው ዶን ደግሞ በግሮሰሪ ሱቅ ውስጥ ነው ያለው። ከካርቶን ውስጥ አውጥቶም በቀጥታ ወተት ይጠጣል። ከዛም አንድ ሰው ጣልቃ ለመግባት ሲሞክርም እሱን ይደበደበዋል። በመቀጠልም ወደ ሕዝብ መዋኛ ገንዳ ሄዶ ራሱን ለማጥፋት በመሞከር ወደ ውሃው ዘሎ ይገባል። ቦ የፓትሪክን የቀድሞ ቤት ሰብሮ ሲገባ ከተገኘ በኋላ አሁን ፖሊስ ጣቢያ ይገኛል። የተለቀቀውም በማስጠንቀቂያ ብቻ ነው። ነገር ግን ከመሄዱ በፊት የፓትሪክን ቦታ ይነግራቸዋል። ጀምስ ሰውየው ራቁትን እንደተገኘ ሰማና እሱም ከሞት ከተነሱት መካከል አንዱ እንደሆነ አወቀ። ስለዚህም በጫካ ውስጥ እያሰሰ ያለውን ፓትሪክን ለማግኘት ሄደ። ነገር ግን እንደሱ ያሉ ብዙ እንዳሉ ካወቁ በኋላ ቡድኑን ለመቀላቀል ተስማምቷል። ልክ ፓትሪክ ከጀምስ ጋር ወደ ጎተራው ቤት እንደደረሰም ሚስጥራዊ ሳጥኑን መስበር ይጀምራል። ቪክና ማሪያ ሊዮንን ከቤተሰቡ ጋር ለማገናኘት ቃል ወደ ገባችበት ወደ አዛውንቶቹ ማቆያ ቤት አብረው ይሄዳሉ። ከዓመታት በኋላም ለመጀመሪያ ጊዜ ሊዮንን ያስታውሳትና እንደሚወዳት ይነግራታል። ቪክ ዳግም ስሜታዊ የሆነው ግንኙነታቸው በፍጥነት እንዲያበቃ ይፈልጋል። ነገር ግን ማሪያ ደግሞ ሴት ልጇ የሞተችበትን ቦታ መጎብኘት ትፈልጋለች። ቪክም ግን ሳይወድ ወደ አደጋ ቦታ ይወስዳታል። አሁንም እንደገና ግን ሴት ልጇን ምን ያህል እንደምትወዳት ማውራት ጀመረች። ይህ ክስተት ግን ቪክ ትዕግስቱን እንዲያጣ ያደርገዋል። ከዛም አንገቷን ሰብሮ ይገላትና ወደ መኪናው ያስገባታል። ይህ በእንዲህ እንዳለ ጀምስ የክሪስቲን ግድያ መርምሮ ያገኝና በጓደኛዋ በኬቭ መገደሏን አወቀ። የግድያ ምክንያቱ አይታወቅም ነበር። ነገር ግን ፋይሉ ላይ በቅናት የተነሳ እንደሆነ ይገምታል። ከጥቂት ዓመታት በፊት ከመፈታቱ በፊትም አስርት ዓመታትን በእስር ቤት አሳልፏል።
የኬቭ ስም ተጨማሪ የክሪስቲ ትዝታዎችን ያመጣና በሞተችበት ቀን ሐይቅ ውስጥ እንደነበሩ ታስታውሳለች። ጀምስም እሱን እንድታገኘው የት እንደሚኖር ለማወቅና ለማፈላለግ ቃል ይገባላታል። ከተወሰነ ጊዜ በኋላም የኬቭን ቁጥር አግኝታ ደወለችለት። እሱም ድምጿን ሲሰማ ወዲያውኑ ማን እንደሆነች አውቋል። ነገር ግን እሷ ናት ብሎ ለማመን ምንም ፈቃደኛ አልሆነም። ፊት ለፊት መነጋገር እንዲችሉም ክሪስቲ ምሽት ላይ ወደ ሐይቁ እንዲመጣ ጠራችው። በሌላ በኩል አሊሺያ በዛ ቀን ስልክ ይደወለላትና ስለ ጆን ይነገራታል። አንድ ሰው ከመስጠም እንዳዳነው ነገር ግን ወደ ጎተራው ቤት መመለስ እንደማይፈልግ ይነግራታል። አሊሺያ ስለ ራሱ ምንም አይነት ነገር ስለማያውቅ መከፋቱን ተረድታለች። ስለዚህም ወደ ስነ ጥበብ ጋለሪ ትወስደዋለች። ጭንብል በተሸፈነ frame በመጠቀምም ጆን በ1830ዎቹ የነበረ ሽፍታ እንደነበር ለማወቅ ቻለች። ከሁለት ጓደኞቹ ጋር በመሆንም በመላው የከተማዋ ነዋሪዎች ፊት ለፊት ነበር የተገደለው። ጆን በመጨረሻ የተወሰነ ግልጽነት አገኘና እሷ እንዳለችው ለማድረግ ተስማማ። ብዙም ሳይቆዩም መሳሳም ይጀምሩና በመጨረሻም ፍቅር ይሰራሉ። ሲጨልም ክሪስቲ በመጨረሻ ኬቭን ታገኘዋለች። እሱም ማንም ሰው እንዳላመነውና እንደተፈረደበት ይገልጽላታል። ነገር ግን እሱ ነፍሰ ገዳይ አይደለም። በዛ ክስተትም ክሪስቲ በክንዱ ላይ የተነቀሰ ሰው እንደገደላት ራእይ አየች። እሷ ኬቭን መርዳት ትፈልጋለች። ምክንያቱም ደግሞ አንድ ስህተት መላ ሕይወቱን አጥፍቶበታል። ነገር ግን ሰውየው ቀድሞውንም ተስፋ የቆረጠ ሰው ነው። በመምጣቷ ተናዶም ጥሏት ይነደዋል። በሌላ ቦታ ፓትሪክ በመጨረሻም የድሮ ቀሚስ የያዘውን ሚስጥራዊ ሳጥኑን ከፍቶታል። የሕይወቱ ፍቅር ስለነበረችም ካሊንዳን ያስታውሰዋል። እሷ የአሜሪካ ተወላጅ ሴት ናት። እናም በሱ ቤትም ሰራተኛ ሆና ትሰራ ነበር። ምንም እንኳን ግንኙነታቸው ሕጋዊ ባይሆንም ፓትሪክ ግን ካሊንዳን በዓለም ላይ ካሉ ከማንም ሴት በላይ ይወዳት ነበር። ፓትሪክም በመቀጠል ወደ ካሊንዳ ቤት ይሄዳል። ይህም ግን የቦ ቤት ሆኖ ያገኘዋል። ከዚያም ቦ የፓትሪክ የልጅ የልጅ ልጅ እንደሆነ ታሪክ ይገልጥልናል። የቦ አያት በጣም ተጠራጣሪ ናት። ነገር ግን ፓትሪክ ካሊንዳ የነገረችውን ከነገራት በኋላ እሱ በእርግጥም ከድሮ ዘመን እንደመጣ ማመን ትጀምራለች። ነገሩ ግን ምንም እውነት ቢሆንም በቤት ውስጥ ለፓትሪክ የነበረ ምንም ቦታ የለም። ምክንያቱም ቤተሰባቸውን አልረዳቸውም ወይንም እንደ ራሱ አይመለከታቸውም ነበር ማለት ነው። ቦ ሊረዳው ፈልጎ ነበር፣ ነገር ግን እናቱ አስወጣችው። በሚቀጥለው ትዕይንት ላይ ኬት ወደ ቤቷ ሄዳ ከሳራ ጋር ፊት ለፊት ተጋፈጠች። የቅርብ ጓደኛዋ ከሞት መነሳቷን ማመን ስላልቻለችም መደናገጥ ጀመረች። ጓደኛሞቹ ወዲያውኑ ተቃቀፉ። እርስ በእርሳቸው በፍቅር ተቃቅፈው ነበር። ነገር ግን በመካከላቸው ያለው ፍቅር ብዙም ሳይቆይ በአሳዛኝነት ተተካ። ሳራ ከጥቂት ቀናት በፊት ቤቱን ሰብራ የገባችው እሷ እንደሆነች ትጠይቃታለች። ኬትም ግን ይሄ ቤቴ ነው ስትል ትመልስላታለች። ይህም ክስተት ግን በመካከላቸው ኃይለኛ ክርክር እንዲፈጠር ያደርጋል። ኬት ከሞተች አንድ ዓመት እንኳን ሳይሞላ ወሲብ እንደፈጸሙም አወቀች። ሁለቱም ሴቶች እርስ በርሳቸው እኩል ሲጨቃጨቁ፣ ጀምስ ግን ከሁለቱም ጋር በፍቅር እንደወደቀ ይነግራቸዋል። ይህ በእንዲህ እንዳለ ክሪስቲና ቻርሊ ለመጠጣት በአካባቢው ወደሚገኝ መጠጥ ቤት ይሄዳሉ። ቻርሊ በአንደኛው የዓለም ጦርነት ወታደር በነበረበት ጊዜ ወደዚህ ይመጣ ነበር። የመጠጥ ቤቱ ባለቤት ቻርሊ ራሱን ጨምሮ በጦርነቱ ለሞቱት ወታደሮች በጣም አድናቂ ነው። ስለ አሟሟቱ የበለጠ ለማወቅም ቻርሊ ከሰውየው ጋር ጓደኝነት ፈጠረ። ስለ ጦርነት ስልቶች ከረዥም ጊዜ ውይይት በኋላ በላይኛው ፎቅ ላይ ወደሚገኝ ክፍል ያመራሉ። እዛም ግን ብዙ የጦር መሳሪያዎችን ያገኛሉ። ቻርሊና ጓደኛው ጆርጅ በተልእኮ ላይ የነበሩበትን ጊዜ ያሳየናል። ቻርሊ ተኳሽ ነበር፣ ነገር ግን ተኩሶ መምታት አልቻለም ነበር። በዚህም ምክንያት ጆርጅ ተገሎ ይሞታል። ከዚያ በኋላ ወደ ከተማው ተመለሰና ከጥቂት ቀናት በኋላም እሱም ሞተ። ነገር ግን ምክንያቱን ማንም አያውቅም ነበር። አሁንም ግን እውነቱን ማግኘት ስላልቻለ ቻርሊ አይምሮውን ማጣት ይጀምራል። ነገር ግን ከመጠጥ ቤት ውጭ ያለው የጆርጅ ሐውልት እሱና ጆርጅ ጓደኛሞች እንደነበሩ በደንብ ያስታውሰዋል። ወደ ጎተራው ስንመለስ አሊሺያ ከጆን አጠገብ ትነቃለች። ቦታውን ካገኘ በኋላ ኬቭ የበሩን ደውል ሲደውልም እነሱን ያቋርጣቸዋል። ከሞት የተነሱትን እያንዳንዱንም በጎተራ እንድትሰበስብ ያስፈራራታል። ነገር ግን ዓላማው ምን እንደሆነ ለመግለጽ ምንም ፈቃደኛ አልሆነም።
በድንገት ግን ጆን አጠቃው። ሆኖም ግን ወደ መሬት ገፍቶ ይጥለዋል። ሕይወቱን ለማዳንም አሊሺያ ቪክን ለመርዳት ተስማማች። ዕቃዎቿን ተመለከተና በሳሙና ቦርሳ ውስጥም ፊሽካ አገኘ። አሊሺያም ያንን በጆ መቃብር ውስጥ እንዳገኘች ትነግረዋለች። ነገር ግን ስለ እሱ ለማንም እንዳልተናገረችም ነገረችው። ከዚያም ሁሉም ሰው የት እንዳለ ለማወቅም ጀምስ ጋር እንድትደውል አደረጋት። እያወሩ እያለም አሊሺያ አደጋ ላይ መሆኗን ለጀምስ በዘዴ ነገረችው። ጀምስም ኬትና ሳራ ቤት እንዲቆዩ ከነገራቸው በኋላ የተፈጠረውን ችግር ለማየት ወደዚያው ይሄዳል። ጎተራ ቤቱ ሲደርስም ጀምስ በፍጥነት ቪክ ከአደጋው በፊት የሚያውቀው ሰው እንዳልሆነና እንደተቀየረ ተገነዘበ። ቪክም የሙታን እንደገና መታየት ተፈጥሯዊ እንዳልሆነ፣ ሁሉም የማያውቀውን ነገር እንደሚያውቅም አጥብቆ ይነግረዋል። የበለጠ ከማብራራቱ በፊትም አሊሺያ መጣ ርዕሱን ለወጠችው። የሆነ ነገር እየደበቀች እንደሆነ በጣም ግልጽ ነው። ቪክም ግን ይህንን አስተውሎታል። ፓትሪክ ከቤቱ ከተባረረ ሰዓታት አልፈዋል። ነገር ግን ከቦ ቤት ውጪ ምንም አልተንቀሳቀሰም። ልጁ በመጨረሻም ምን እንደሚፈልግ ጠየቀው። እናም ፓትሪክ ከሀብቱ ግማሹን ለእነሱ መተው እንደሚፈልግም ለማወቅ ቻለ። ሕጋዊ የሆኑ የልጅ ልጆቹን ለማነጋገርና እንዲተባበሩ ለማድረግም ይወስናል። መጀመሪያ ላይም ወደ ልጅ ልጅ ልጁ ሄደው የሚፈልጉትን ነገር ነገሯት። ሆኖም ግን እንደገና ወደ እሷ ቢመጡ ለፖሊስ ሪፖርት እንደምታደርግ በማስፈራራት የድርሻቸውን ለመስጠት ፈቃደኛ አልሆነችም። በሚከተለው ትዕይንት ላይ የጎተራ ቤት ደርሰው ቪክን ያሳድዳሉ። ሊተኩስባቸው ሲልም ጉድጓድ ውስጥ ይገባና እግሩ ላይ ስብራት ያጋጥመዋል። አጥንቱ ወደ ውጭ በመውጣቱም ወደ ቤት አምጥተውት አንዳንድ የሕክምና ማስታገሻዎችን ይሰጡታል። ጉዳቱ እንክብካቤ ካልተደረገለት ደግሞ ደሙ እንደሚፈስና እንደሚሞትም በጣም እርግጠኛ ናቸው። ስለዚህም ጀምስ አሊሺያ ነርስ ስለነበረች በኬት እርዳታ ታግዛ እንድትረዳው ጠየቃት። በመቀጠልም የቪክን መኪና ሲፈትሽ የማርያን አስክሬን ከጀርባ ውስጥ አገኘው። ጀምስ ለአንድ ሰዓት ሳይመለስ ሲቀር ሳራ በጣም ተጨነቀች። እናም እሱን ለማየትም በጣም ፈልጋለች። ሆኖም ግን በዚህ ሳምንት ከኬት ጋር ወሲብ እንደፈጸመ አወቀች። ከዚያም ኬትን በንዴት ከመኪናው አስወጥታት ወደ ፖሊስ ጣቢያ ሄደች። እዚያም ከምክትል ኦፊሰሩ ክሪስ ጋር ተገናኘችና እሷ ቤት ሰርጎ የገባው ሰው እንዳለ በቅሬታ ተናገረች። እንዲሁም ኬት እንድትታሰርም የኬትን አድራሻ ሰጠችው። ከጥቂት ደቂቆች በኋላ ክሪስ ኬትን አገኛትና በጣም ደነገጠ። ለትንሽ ጊዜ አወሩ። እናም ከሞት ስለመነሳቷም ሁሉንም ነገር ነገረችው። ክሪስ በሁሉም ነገር ላይ የሰማውን ነገር ማመን ስለማይችልም ምን እንደሆነች እስኪያውቅ ድረስም በእስር ቤት እንድትቆይ ጠየቃት። ኬት እየቀለደ እንደሆነ ገምታለች። ነገር ግን ጀምስ እስኪመጣ ድረስ ግን እዚያ ለመቆየት ትስማማለች። በሌላ ቦታ ላይ ቦና ፓትሪክ ትናንት ሰፈሩ ላይ ባሉ ወንድ ልጆች የተወሰደውን የቦን ስልክ መልሶ ለማግኘት ይሄዳሉ። ፓትሪክ ልጁ የገዛ ደሙ ስለሆነ ደግ ይሆናል ብሎ ያስባል። ነገር ግን ግምቱ ምንም ትክክል አልነበረም። ሁኔታውም ስለት አንገቱ ላይ እንዲደቅን ገፋፋው። ይህም ልጁ የቦ ስልክ የት እንዳለ እንዲያሳያቸው ያደርገዋል። ይህም እንደገና ያለፈውን ጊዜ ያስታውሰዋል። በጊዜውም ሚስቱ ሲሞት እያየችው በራሱ ልጅ መገደሉ ትዝ ብሎታል። የገደለውም በቀድሞ ተወላጅ አሜሪካዊ ሳይሆን በራሱ ቤተሰብ ነው። የዛሬው የዋጨታ ታይም የ100 ብር አሸናፊ የሚያደርገው ቁጥር 20 ቁጥር ነው። ስለሆነም መጀመሪያ ላይ ቪዲዮን like በማድረግ በመቀጠልም comment section ላይ 20 ቁጥርን በመጻፍ ነገ የ100 ብር ተወዳዳሪ መሆን ትችላላችሁ። እንዲሁም በቀን በቀን ፊልም ስንለቅም የማሳወቂያ መልእክት እንዲመጣላችሁም ከስር subscribe ማድረግና የደወል ምልክቷን መጫናችሁን አትርሱ። መልካም ዕድል። ከትንሽ ቆይታ በኋላ ጀምስ ፖሊስ ጣቢያ ደረሰና ኬትን ከእስር ቤት አስወጣት። ክሪስ ምን እየተካሄደ እንዳለ ለማወቅ ይፈልጋል። ነገር ግን ሁለቱ ለማስረዳት አሁን ምንም ጊዜ የላቸውም። ጀምስ ክሪስ ስለ አሊሺያ ላይ የጀርባ ጥናት እንዲያካሄድ ጠየቀውና ጥሎት ይሄዳል። ወደ ጎተራው እየተመለሱም ኬትና ጀምስ አሊሺያ ሰሞኑን እንዴት እንግዳ ጸባይ እያሳየች እንደሆነ ይነጋገራሉ። በመነሳታቸው ላይ የሆነ ነገር ልታደርግ እንደሆነ ወይንም በድብቅ ቡድኑ ላይ ሙከራዎችን ለማድረግ እየሞከረች እንደሆነ ይጠረጥራሉ። በሚቀጥለው ትዕይንት ላይ በቪክ ላይ የተሳካ ቀዶ ጥገና ያደርጋሉ። ማንም ሰው በማይኖርበት ጊዜም አሊሺያ ቪክ ለነሱ ስጋት ስለሆነ ጆንን እንዲገድለው ጠየቀችው። ጆን ግን ገዳይ እንዳልሆነ ነገር ግን ውለታዋ እንዳለበት እንደሚሰማው ይነግራታል። በኋላም ጀምስ አሊሺያን የምታውቀውን ሁሉ እንድትነግረው ጠየቃት።
ኖርጋርድ ከተባለ ግዙፍ ኩባንያ ጋር የሚዛመዱ ወረቀቶችን እንዳገኘም ይነግራታል። አሊሺያም ለኩባንያው እንደማትሰራ ነገር ግን ኩባንያው ለእሷ እንደሚሰራ በመግለጽ በጣም ታስደነግጠዋለች። በተመሳሳይ ጊዜም ሕይወቱን ለማጥፋት በማሰብ ጆን ከስለት ጋር ወደ ቪክ ቀረበ። ሆኖም ግን ቪክ ይህንን ከማድረጉ በፊት ቦርሳውን እንዲመለከት ጠየቀው። ጆንም በውስጡ ፊሽካውን አግኝቶ ይነፋዋል። ድምፁም ከሞት የተነሱትን ሁሉንም ያስጠነቅቅና ጆንም መሞቱን እንዲያስታውስ ያደርገዋል። ከዚያ በኋላም ቪክ ሕይወታቸው ከተፈጥሮ ውጭ ስለሆነ እያንዳንዱ ከሞት የሚነሱ ሰዎችን ማጥፋት እንዳለባቸው ሊያሳምነው ችሏል። በትርጉም ሕይወት ማለት ሞት ማለት ስለሆነ ተፈጥሮና ሕጉን መጠበቅም እንዳለባቸው ይነግረዋል። የሚገርመው ነገር ደግሞ ጆን ሌሎችን እንዲገድል ለመርዳት ተስማማ። ኬትን ከዚያም ቻርሊና ክሪስቲን በመጥለፍም ስራቸውን ይጀምራሉ። አሊሺያና ጀምስ ማለፍ የማይገባቸውን ድልድይ እስኪደርሱ ድረስም መኪናቸውን ተከተሉት። ቪክም ግን እያደረገ ያለው ነገር ስላሳሰበው ጀምስን በጥይት ተኩሶ ገደለው። ወዲያውኑ ይጸጸታል። ሌሎቹ ግን ትክክለኛ ነገር እንዳደረገ ያረጋግጣሉ። ጆን በድልድዩ አልፎ በመሄድ ራሱን ለማጥፋት ሞክሮ ነበር። ነገር ግን አሊሺያ እሱንም ራሱን አሳተችው። በመቀጠልም ጀምስ ወደ ሆስፒታል ሄዶ ሳራ ወደ ምጥ ውስጥ ስትገባ ያገኛታል። ከተወሰነ ጊዜ በኋላ ጤናማ ሴት ልጅ ትወልዳለች። ነገር ግን ከመጠን በላይ ደም ማፍሰስ ጀመረችና ወደ ቀዶ ጥገና ለመላክ ታሰበች። ጀምስም ቀዶ ጥገናው በተሳካ ሁኔታ እስኪጠናቀቅ ድረስ በትዕግስት እየጠበቀ ነበር። ዶክተሩም ግን በተአምራዊ ሁኔታ ወደ ሕይወት ከመምጣቷ በፊት ሳራን ለጥቂት ጊዜ እንዳጧት ይገልጽላቸዋል። ጀምስ ሚስቱን በድንጋጤ ተመለከተ። ምክንያቱም ይሄ ማለት እሷም ከሞት ተነስታለች ማለት ነው። በመጨረሻው ትዕይንት ላይ ጀምስ ከክሪስ ይደወልለትና ሌላ አስደንጋጭ ዜና ይደርሰዋል። እሱም የአሊሺያ ማህደር ከ4 ዓመት በፊት በኤፕወርዝ ሆስፒታል እንደሞተች ይናገራል። ፊልሙ እየተመቻችሁ እንደሆነ አልጠራጠርም። ክፍል 3ን ለማግኘት በግራ በኩል፣ ሌላ ደግሞ ምርጥ ፊልም በቀኝ በኩል ታገኛላችሁ። ከሁለቱ አንዳቸውን መርጣችሁ ተጋበዙልኝ። መልካም ቆይታ።